ፊልሙ በአንድ የኒውክሌር bunker ውስጥ ለሶስት ይኖሩ የነበሩ የቤተሰብ አባላትን እያሳየን ይጀምራል። እዚህም ከገቡም 301 ያክል ቀናት ሊሆናቸው ችሏል። አባትና እናቱ ሬይ እና ክሌር ሲባሉ ለልጃቸው ዞዊም ሁሌም ሁለት ምክሮችን ይመክሯት ነበረ። የመጀመሪያውም ሁልጊዜ ራሷን እንድታረጋጋ ሲሆን፣ ሁለተኛው ደግሞ ከዚህ መጠለያ መቼም ቢሆን እንዳትወጣ ነበረ። እንዳለመታደል ሆኖ ከላያቸው የሚገኘው ዓለም ሙሉ ለሙሉ ተመሰቃቅሏል። ይህም የሆነው ምድር ላይ በተከሰተው ቫይረስ ምክንያት ሲሆን አሁን ምድር ላይ ከቀሩት ሰዎች መካከልም አንደኛው እነሱ ነበሩ። ኢንፌክሽኑ ከጀመረም 301 ያክል ቀናት ሊቆጠሩ ችለዋል። ቢሆንም ግን አሁንም ምድር ለመውጣት አደገኛ ነበረች። ምክንያቱም ወረርሽኙ የተለያዩ መጥፎ ፍጡራንን እንዲባዙ ሊያደርጋቸው ችሏል። እነዚህም ፍጡራን Breathers እየተባሉም ይጠራሉ። የተመለከቷቸውንም ሰዎችም ከመግደል ወደ ኋላ አይሉም። ከዚያም ትዕይንቱ ከ301 ቀን በፊት ደግሞ ማሳየት ይጀምራል። ይህም ሁሉም ነገር ከመጀመሩ በፊት ነበረ። ሶስቱ የቤተሰብ አባላትም ከጎረቤቶቻቸው ጋር በሰላም እየኖሩም ይገኛሉ። ነገር ግን ድንገት ጎረቤቶቻቸው ከመሬት ተነስተው እቃዎቻቸውን መሰብሰብና ከከተማውም ለቆ ለመውጣት ሲዘጋጁም ይመለከታሉ። ምን እንደተፈጠረም በሚጠይቋቸው ሰዓት ላይ ጎረቤቶቹን ለመመለስ እንኳን ጊዜ አልነበራቸውም። ሲገለጥም አደገኛ ወረርሽኝ ከተማቸው ኪንግስቪልን አጥቅቷት ነበረ። በዚህ በሽታም ላለመያዝ ሲሉም የከተማው ነዋሪዎች በየመኪኖቻቸው ከከተማ ለመውጣት ይወሰናሉ። ቢሆንም መሀል መንገድ ላይ ግን እንዲቆሙ ይደረጋሉ። ያስቆሟቸውም የመንግስት ወታደሮች ሲሆኑ አካባቢውም በ quarantine ውስጥ ስለሚሆን ከዚህ በኋላ መውጣት እንደማይችሉ ነበር የተነገራቸው። ከመኪናቸው በወጡበት ሰዓት ላይ የጦር ጀቷ እነሱ የነበሩበትን አካባቢ በሙሉ ማውደም ትጀምራለች። ይህም ነዋሪዎቹን የሚያስደነግጣቸው ነገር ነበረ። በፍርሃትም ከዛ ለማምለጥም ይሞክራሉ። ከዚያም ሬይ ቤተሰቡን ይዞ በቅርባቸው ወደሚገኘው ትምህርት ቤት ይወስዳቸዋል። ሌላኛዋ ጀትም በዛኑ ሰዓት ላይም ሌላ ቦምብ በዛው አካባቢ ትጥላለች። ወደ basement ኡ መጠለያ የሚያስገባውንም በርም አግኝተው በዛ ውስጥ ይገባሉ። ወደ አሁኑ ጊዜ ስንመለስ ዞይ ስለ አውሬዎቹ ያቃዣትና ከእንቅልፏ መሃል ላይ ትነቃለች። በቅዠቷም የተመለከተችውም መጠለያቸው ውስጥ አውሬዎቹ ሲገቡባቸው ነበረ። እናቷም ወደ እሷ ጋር በመምጣት ሬይ ውጩን እየተመለከተ ስለሆነ ምንም አይነት ነገር እንደማይደርስባቸው ትነግራትና ታረጋጋታለች። እንድታረጋግጥም አውሬዎቹ እንዳይመጡባቸው ከመጠበቅ እየተመለሰ የነበረውን ሬይን ታሳያታለች። ሬይ ምንም እንደማይመጣባቸውም ከነገራት በኋላ እንድታረጋግጥም መግቢያውን ሄዳ እንድታይ ያደርጓታል። እሷም ሄዳ ስትመለከትም በሰንሰለቶች በደንብ ተደርጎ የታሰረ ነበረ። ይህንን ከተመለከተች በኋላም ዞይ አውሬዎቹ ይመጣሉ ብላ የምትፈራው ፍርሃቷ ይቀንሳል። ከዚያም ቤተሰቦቿ ወደ ነበሩበት ወደ መመገቢያው ቦታ ትመጣለች። ዞይና ክሌርም ሁሌ ጠዋት እንደተነሱ ግድግዳውን በመፋቅና መስመር በመስራት ያሳለፉትን ቀን ይቆጥሩ ነበረ። ይህንን ካረገች በኋላም ዞይ እነሱን መቁጠር ትጀምራለች። በዚህ መልኩም በመጠለያ ውስጥ ብቻ 301 ቀን ያክልን እንዳሳለፉ ትገነዘባለች። ቢሆንም በዛኑ ያክል ግን የሚያስከፋት ነበረ። ምክንያቱም ዞዊ በእሷ እድሜ የሚገኝ ምንም አይነት ጓደኛ አልነበራትም። እንዲሁም በጨለማ ውስጥ መቆየትም ሰልችቷታል። ከደቂቆች በኋላም ዞዊ ቁርሷን ለመመገብ ትቀመጣለች። ክሌር ደግሞ ከ shelf ኡ ላይ ምግብ ለማምጣት ትወስናለች። ቢሆንም በሚያስደነግጣቸው መልኩ ግን ምግቡ የሚቀመጥበት ጣሳ ባዶ ነበረ። ክሌርም በተመለከተችበት ሰዓት ላይ አይጥ ወደ ጣሳው ውስጥ በመግባት ምግቡን እንደበላው ትገነዘባለች። አንድ ብቻ ሳይሆን በብዛት የሚቆጠሩ ጣሳዎችንም እዛው እንደተቀመጡም በልተው ጨርሰውታል። ይህም ለመመገብ አስቀምጠው የነበሩትን ምግብ እንዲያጥራቸው ያደርጋቸዋል። ቤተሰቡ ከዛ በተጨማሪም አይጦቹ ሊገቡ የቻሉት በአየር ማስገቢያው በኩል እንደሆነ ይገነዘባሉ። ቢሆንም ሬይ ለዞዊ ግን አውሬዎቹ በዚህ በኩል ማለፍ እንደማይችሉ ይነግራታል። ከዚያም ቤተሰቡ የቀራቸውን ትንሽዬ ምግብ አስቀምጠው መመገብ ይጀምራሉ። ዘዊም በተፈጠረው ነገር በሙሉ ተናዳለች። እዚህ በመሆኗም እየተሰማት ያለውን መጥፎ ስሜትም ትነግራቸዋለች። ሬይም የሚሰማት ነገር በሙሉ እሱንም ይሰማዋል። የተጨነቀችውን ልጁንም በዚህ መጠለያ ውስጥ መጠለላቸው ራሳቸውን ከአደጋ እንደሚጠብቅላቸው ይነግራታል። ዘዊም በመጨረሻም ጥሩ የሚባል ምክንያትን ታገኛለች። ከዚያም ምግቧንም ትቀጥላለች። በዛን ቀን ማታ ላይ ክሌርና ዞዊ በአንዱ ክፍል ውስጥ ይገኛሉ። አንድ ላይም አንድ ጨዋታን እየተጫወቱ ነበረ። ቢሆንም ዞዊ ግን ጨዋታው ይሰለቻታል። ይህንን በመመልከትም ክሌር ለዞዊ ውጪውን የምትመለከትበትን መሳሪያ ትሰጣታለች። መሳሪያውን በመጠቀምም ዞዊ ውጪውን መመልከት ትጀምራለች። ቢሆንም ውጪ ላይ ግን ምንም ደህና ነገር አልነበረም። ምድርም ተመሰቃቅላለች። ይህንን ከተመለከተች በኋላም ዞዊ በራት መመገቢያ ጠረጴዛው ላይ ያንኑ ጨዋታ ከእናቷ ጋር መጫወቷን ትቀጥላለች። በጨዋታዋ መሃል ላይ ግን ድንገት ዞዊ አይጡን ትመለከተዋለች። በቀስታም ይህንን ለእናቷ ትነግራታለች። ከዛ በተጨማሪም ተኝቶ የነበረውንም ሬንም በመቀስቀስ አይጧን እንዲገሏት ይነግሩታል። ከተለያየ ሙከራ በኋላም ክሌር በመጨረሻ አይጧን ትገላታለች። ቢሆንም አይጧ ግን ልታመልጥ በሞከረችበት ሰዓት ላይ አንደኛውን ኩራዝ ጥለው ነበረ። ይህም በቤት ውስጥ ፍንዳታን ይፈጥራል። ክሌርም የተነሳውን እሳት ለማጥፋት ስትል ልብስ አምጥታ በሱ ትሞክራለች። ሬይ በሌላ በኩል ውሃ ለማምጣት ይሞክራል። ቢሆንም ችግር ያለበት የውሃ መሳቢያ ግን ቶሎ አልከፈትም ይለዋል። ክሌር ደግሞ ቶሎ ውሃውን እንዲያመጣ ትነግረዋለች።
በመጨረሻም ሬ ውሃውን ከቀዳ በኋላ እሳቱ ላይ ያፈሰዋል። ከዚያም ሁለቱ አንድ ላይ በመተባበር እሳቱን ሊያጠፉት ችለዋል። እሳቱ ከጠፋ በኋላም በእሳቱ ምክንያት የተፈጠረው ጭስ በአየር ማስወጫው በኩል መውጣት ይጀምራል። ይህንን በመመልከትም ቤተሰቡ ብሪዘሮቹ ጭሱን ተመልክተው ወደ እነሱ ጋር እንዳይመጡ ይፈራሉ። ይህም ጭስ እንዳይታይ በሚልም ለመሸፈን ብለው ወደ ላይ ለመውጣት ይወስናሉ። ቢሆንም ከዛ በፊት ግን ዞዊ በምንም ምክንያት ቢሆን ከዚህ ውስጥ እንዳትወጣ ይነግሯታል። ከዚያም ጥንዶቹ ከዛ ውስጥ ይወጣሉ። አመዱንም ከአካባቢ በሚያጸዱበት ሰዓት ላይ ዞዊ ደግሞ በመሳሪያው እነሱን መመልከት ትጀምራለች። ልክ በዛን ሰዓትም የሚያልፍ የሆነ ፍጡርን ትመለከታለች። ይህም ብሪዘሩ ይሆናል ብላ ስላሰበችም የቤተሰቧን ትኩረት ለማግኘት ትጮኻለች። ቢሆንም በርቀት ላይ የሚገኙት ቤተሰቦቿ ግን ሊሰሟት አልቻሉ። ምንም እንኳን እንዳትወጣ ቢነግሯትም ነገር ግን ዞዊ መዝጊያውን ከፍታ ከዛ ውስጥ ትወጣለች። እየሮጠችም የአውሬውን መምጣት ለቤተሰቦቿ ለመናገር ትወስናለች። ቢሆንም ግን ባሰበችበት ቦታ ላይ እነሱ ልታገኛቸው አልቻለችም። ስማቸውንም ትጣራለች። በድንገትም ክሌር ዞዊን ከኋላ ትይዛታለች። አፏንም በመያዝም ድምጽ ማውጣቷን እንድታቆም ታደርጋታለች። ክሌር ዞዊን በለቀቀቻት ሰዓት ላይ ዞዊ ከነሱ ጀርባ የሆነ ፍጡርን ተመልክታ እንደነበረ ትናገራለች። ዞዊም ተመልክታ የነበሩትን ፍጡሮች እዛ የነበሩ አጋዘኖች ነበሩ። ቢሆንም እነዚህ አጋዘኖች ግን ያለምንም ምክንያት እየሮጡ ሊመጡ እንዳልቻሉ ይገነዘባሉ። ከኋላቸውም የሆነ ነገር ሊኖር ስለሚችል ወዲያውኑ ወደ መጠለያቸው ውስጥ ለመግባት ይወስናሉ። ልክ ወደ ውስጥ እንደገቡም የብሪዘሮቹን የእግር ኮቴ መስማት ይጀምራሉ። እዚህ መኖራቸውም እንዳይታወቅ በሚል አፋቸውን ዘግተው ይቀመጣሉ። ከላይ ይመጣ የነበረውን የእግራቸውንም ድምጽ መስማታቸውን ይቀጥላሉ። ልክ አውሬዎቹ መሄድ በጀመሩበት ሰዓት ላይ ድንገት የዞዊ አሻንጉሊት መጮህ ይጀምራል። ይህም ሊሆን የቻለው የአሻንጉሊቷ ገመድ ድንገት ስትወርድ ከአንደኛው ብረት ጋር ተያይዞ ስለነበረ ነበር። በአሻንጉሊቷ ድምፅን በመደንገጥም ሬ አሻንጉሊቷን በያዘው ቢላ በመውጋት ድምጿን እንድታቆም ያደርጋታል። ቢሆንም ዘግይተዋል። ምክንያቱም አውሬዎቹ የአሻንጉሊቷን ድምጽ መስማት ችለዋል። ስለዚህም በከባዱ የ basement ኡን በር ለመስበር መታገል ይጀምራሉ። አንድ በአንድም ሰንሰለቶቹ መበጠስ ይጀምራሉ። ሬም ይህንን በመመልከት በሩ እንዳይከፈት እላይ ወጥታ ሰንሰለቱን ለመጎተት ትወስናለች። የሆነ ሰዓትም ከአቅሟ በላይ ሆኖም ሊከፈትባት ችሎ ነበረ። ከዚያም ግን በሩ እንዳይከፈት በሌላ ብረት ያስይዙታል። ከዚያም ክሌርና ሬ ወደ ዞይ ጋር በመመለስ አብረው ይቀመጣሉ። ቢሆንም እረፍታቸው ግን ለብዙ ደቂቃዎች የሚቆይ አልነበረም። ምክንያቱም ከላይ የሚሰማው ድምጽ እየጠነከረ ነበር የሚመጣው። ይህም ማለት ተጨማሪ አውሬዎች ወደዛ ቦታ ሊደርሱ ችለዋል ማለት ነው። ቤተሰቡም በሌላ ብረት በሩን ለማስያዝ ደግሞ ይወስናሉ። ቢሆንም ይህንን ከማድረጋቸው በፊት ግን ብሪዘሮቹ ሰብረውት ከላይ ይጥሉታል። ከባዱ ብረትም መሬቱ ላይ ይወድቃል። ሶስቱም ይህንን በመመልከትም ወደ ሌላኛው ክፍል ለማምራት ይወስናሉ። ተጨማሪ የማምለጫ ጊዜም እንዲያገኙም በሚል ክሌር ኩራዙን ወደ ጨርቁ በመወርወር እሳት እንዲነሳ ታደርጋለች። ከዚያም ሬይ እና እሷም shelf ኡን በመጠቀም አውሬዎቹ ወደ እነሱ ጋር እንዳይገቡ ለማድረግ ይወስናሉ። ይህን ካረጉ በኋላም ከዚህ የሚወጡበትን ሌላ መንገድ መፈለግ ነበር የጀመሩት። ከዚህ በፊትም አይጥ የገባችበትን አየር ማስወጫንም በመጠቀም በዛ በኩል ለመውጣትም ይወስናሉ። በመጀመሪያም ከዛ ውስጥ ልትወጣ የቻለችው ክሌር ነበረች። ወጥታም እየተዟዟረች ስትመለከትም እዛ አካባቢ ምንም አይነት አውሬ አልነበረም። ከዚያም ክሌር ይህን ትነግራቸውና ሬይ እያገዛት ዞዊን ከዛ ውስጥም ሊያወጧት ችለዋል። አሁን ከዛ ውስጥ ሳይወጣ የቀረው ሬይ ብቻ ነበረ። ለመውጣት ቢሞክርም ነገር ግን ትከሻው ሰፍቶበታል። በከባድ ሁኔታ ውስጥም ሆኖም ሬይ ትከሻውን በመስበር በዛ ለመውጣት ይሞክራል። ቢሆንም ግን ሙሉ ለሙሉ ሰውነቱን ከመውጣቱ በፊት አውሬዎቹ ድንገት ከስር ይጎትቱታል። ይህም ወደ መጠለያ ውስጥም እንዲመለስ የሚያደርገው ነበረ። ክሌርና ዞይም ዝቅ ብሎ ሲመለከቱም የሰው ደም ሲረጭ ይመለከታሉ። ይህም ሬይ እንደሞተ እንዲገነዘቡ ያደርጋቸዋል። ሀዘናቸውን በደንብ ለመውጣት ጊዜ እንኳን ሳያገኙም ከዛ ሮጠው ለማምለጥ ይወስናሉ። በጨለማም ከሮጡ በኋላም በመጨረሻ ወደ ዋናው መንገድ ሊደርሱ ችለዋል። እዛም የተለያዩ ባዶ መኪኖች እንደተተው ነበረ። ልክ በዛን ሰዓት ላይ ወደ እነሱ ጋር መብራቷን እያበራች የነበረችው ሄሊኮፕተር ትመጣለች። ሁለቱም ሄሊኮፕተሯ እንዳትይዛቸውን በማሰብ ከዛ መሮጥ ይጀምራሉ። ቢሆንም ግን ገና ትንሽ ከመሄዳቸው በመረቡ ይያዛሉ። ብሪዘሮቹም ድንገት ከጨለማው ውስጥ ብቅ ብቅ ማለት ይጀምራሉ። ወደ ብርሃኑም በወጡበት ሰዓት ላይ ብሪዘሮች የሚባሉት አውሬ ያልሆኑ ሰዎች መሆናቸውን እንገነዘባለን። ይልቁኑ የአሜሪካ ወታደሮች ነበሩ። ንጹህ ካልሆነው አየርም ራሳቸውን የሚከላከሉበትንም ማስክ የሚያደርጉ ነበር። ከ301 ቀን በፊት ወደ ነበረው ወደ ኋላኛው ቀን ስንመለስ ክሌርና ቤተሰቧ ከቦምቡ ያመለጡበትን ጊዜ እናስታውሳለን። ክሌርም ለማምለጥ ስትሞክር ተቆርጦ የነበረውን እጇን ለእነሱ ታሳያቸዋለች። ከውስጧ ይወጣ የነበረውም ደምም ጥቁር ነበረ። ይህም ማለት በወረርሽኙ ተጠቅታለች ማለት ነው። ይህንን በመመልከትም ቤተሰቡ ቫይረሱ በአየር ላይ ያለ መሆኑን ይገነዘባሉ። ስለዚህም አሁን ላይ ሙሉ ከተማዋን አጥቅቶታል። ወደ አሁኑ ጊዜ ስንመለስ የታጠቀው ወታደር ሁሉም እንዲረጋጉ ይናገራል። ስሪንጁንም በማውጣትም ደማቸውንም ለመመርመር ይወስናሉ። ወታደሩም ደማቸውን ባወጣበት ሰዓት ላይ ሁለቱ ሰዎች በቫይረሱ የተጠቁ መሆናቸውን ይገነዘባሉ።
ይህንን በመመልከትም ወታደሮቹ ሽጉጣቸውን እነሱ ላይ ይደቅናሉ። እነ ክሌር ላይም ለመተኮስም ራሳቸውን አዘጋጅተው ነበረ። ቢሆንም ከመተኮሳቸው በፊት ግን ወደ አውሬ የተቀየረው ሬይ በመምጣት እነሱን ያጠቃቸዋል። አሁን ላይም ያለው ጉልበት ከዚህ በፊት ከነበረው በላይ ነበረ። ግማሾቹን ቢገልም በመጨረሻ ግን ይተኮስበትና ይወድቃል። በዚህም ጊዜ ላይ አስደንጋጭ የሆነውን እውነት እንረዳለን። ቤተሰቡም በዚህ ቫይረስ የተጠቁ ሰዎች ነበሩ። Breathers እየተባሉ የሚጠሩት ደግሞ ጤነኛና በቫይረሱ ያልተጠቁ ሰዎች ነበሩ። ቫይረሱ ለብቻውም ሰዎችን የሚገል አልነበረም። በዚህ ቫይረስ የተጠቁ ሰዎች መደበኛ አይነት ህይወትን አንድ ላይ መኖር ይችሉ ነበረ። ነገር ግን ይሄ የሚሆነው እስካልተናደዱ ጊዜ ብቻ ነበረ። ሬይና ክሌርም ከዚህ በፊት ዞይን በተደጋጋሚ መልኩ ራሷን እንድታረጋጋ ሲመክሯት የነበረውም ለዚህ እንደሆነ እንገነዘባለን። በዚህ ቫይረስ የተጠቁ ሰዎች በተናደዱበት ጊዜ ላይ ግን ወደ አውሬነት የመቀየር እድላቸው ትልቅ ነበረ። መረጋጋት የሚችሉ ከሆነ ግን እንደ መደበኛ ሰው በሰላም አንድ ላይ መኖር የሚችሉ ናቸው። ይህ ማለት ግን በቫይረሱ አልተጠቁም ማለት ስላልሆነ መንግስትም ቫይረሱ ያለባቸውን ሰዎች በሙሉ እየገደለ ይገኛል። ወታደሮቹም ሬይን ከጨረሱት በኋላም ወደ እነ ክሌር ይዞራሉ። ቢሆንም ክሌርና ዞይ ግን መረቡን ቀደው ከዛ ሊያመልጡ ችለዋል። ከደቂቃዎች በኋላም ዞይ በመኪና ውስጥ እንደተደበቀች እንገነዘባለን። ክሌር በሌላ በኩል ወደ ቫምፓየርነት በመቀየር ከ3 እስከ 4 የሚሆኑ ሰዎችን ትገላለች። ቢሆንም ግን በመጨረሻ ይተኮስባታል። የታጠቀው ወታደርም እስከ መጨረሻው ሊገላት ባለ ሰዓት ላይ ግን ዞዊ ድንገት ዘላ ትመታዋለች። ፊቱ ላይ ያደረገውን ማስክን በማውለቅ ለቫይረሱ ተጋላጭ እንዲሆን ታደርጋለች። ዞዊ ልትገለው ብታስብም ነገር ግን ክሌር በማስቆም ፈጣን ሞትን እንዳትሰጠውና ልክ እንደነሱም በቫይረሱ ተይዞ ተሰቃይቶ እንዲሞት አረጓም ትነግራታለች። ከዚያም ሁለቱ አንድ ላይ በመሆን ከዛ መሄድ ይጀምራሉ። ሬይንም ፈልገውም ያገኙታል። ለመጨረሻ ጊዜም ሬይን ይሰናበቱታል። ከደቂቃዎች በኋላ ዞይ እና ክሌር ሌላ ወደ እነሱ ይመጣ የነበረ ሄሊኮፕተርን ይመለከታሉ። ስለዚህም ከዛ ለማምለጥ መሮጥ ይጀምራሉ። ከዚያም ሮጠው ወደ አንድ ዋሻ ውስጥ በገቡበት ሰዓት ላይ ከዚህ በፊት የጎረቤታቸው ልጅ የነበረውን ጆይን ይመለከቱታል። ከዚያም ትንሹ ልጅ ወደ ታች የሚያስወረደውን በር ይከፍትላቸዋል። ይህም እታች የሚኖሩ ሰዎች እንዳሉና በዚህም ልክ እንደነሱ ተመሳሳይ መኖሪያም እንዳለ እንዲገነዘቡም ያደርጋቸዋል። ይህንም በመመልከትም እናትና ልጅ ይደሰታሉ። ምክንያቱም የእነሱን መሰሎች ነበር ሊያገኙ የቻሉ። ፊልሙም የሚያልቀው ዞዊ ቀድማ በመግባት ክሌርን በመከተልም በጠቆረው አይኗ ትወጣ የነበረችውን ፀሐይ እየተመለከተች ከዛም የመግቢያውን በር ስትዘጋው ያሳየን ነበር። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።